መላው ዓለም ትኩረቱን በዝንጀሮ ፈንጣጣ ላይ ባደረገበት በዚህ ወቅት የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም የኮቪድ-19 ወረርሽኝ ገና ያላበቃ መሆኑን በመግለጽ አስጠንቅቀዋል። ይህንን ገዳይ በሽታ ለመግታት ውጤታማ መሆናቸው የታወቁ የሕዝብ ጤና አጠባበቅ እርምጃዎችን መጠበቅና ማጠናከር ያስፈልጋል ብለዋል። ሕይወት ለማዳን እጅግ ውጤታማ ከሆኑ እርምጃዎች መካከል አንዱ ክትባትን በቅድሚያ ለትክክለኛው የማህበረሰብ ክፍል መስጠት ነው ብለዋል ዲሬክተሩ። የኮቪድ-19 ተጋላጮችና ሟቾች ቁጥር ባለፉት 5 ሳምንታት ውስጥ መጨመሩንም ዳይሬክተሩ አስታውሰዋል። በቅርቡ የወጣው የዓለም ጤና ድርጅት ሪፖርት እንዳመለከተው በዓለም በበሽታው የሞቱትን 6.3 ሚሊዮን ሰዎች ጨምሮ የኮቪድ-19 ተጋላጮች ቁጥር ወደ 566 ሚሊዮን መጠጋቱን አመልክቷል። ቴድሮስ በኦሚክሮን ዝርያ ሳቢያ በፍጥነት እየተላለፈ የሚገኘው ቫይረስ በርካታ አገሮች ሆስፒታል የገቡ ህሙማንን ቁጥር የጨመረ መሆኑን ተናግረዋል።
While vaccines have saved countless lives,
ምንም እንኳ ክትባቶች ስፍር ቁጥር የሌላቸውን ሰዎች ያዳኑ ቢሆንም ተላላፊነቱን በሚያስፈልገው መጠን አልቀነሱም። ስለሆነም መንግስታትና የግሉ ዘርፎች በበሽታው መጋለጥና የሚያስከትለውንም ህመም የሚከላከሉ ክትባቶችን ለመስራት መተባበርና ኢንቨስት ማድረጋቸው ጠቃሚ ነው።
ቴዎድሮስ አክለው ክትባቶቹ በቀላሉ በአፍንጫ ወይም በጠብታ መልክ የሚሰጡ ሆነው መሰራት ይኖርባቸዋል ብለዋል። የዓለም ጤና ድርጅት የአስቸኳይ ጤና ጉዳዮች ዲሬክተር ማይክ ራያን ለወረርሽኝ ዝግጁነት የበለጠ ትኩረት ሊሰጠው ይገባል ብለዋል። አገራት እንደ ኮቪድ-19፣ የዝንጀሮ ፈንጣጣ፣ ማርበርግና ፖሊዮ የመሳሰሉት በሽታዎችን ለመከላከል አስቀድሞ ከመዘጋጀት ይልቅ ከተከሰቱ በኋላ እርምጃዎች ለመውሰድ ያለው ዝንባሌ ለበሽታዎቹ መስፋፋት አስተዋጽኦ ማድረጉን ራያን ተናግረዋል።
And I think we need to really take a much more system.
ለወደፊቱ በሽታ አስተላላፊ ተዋሲያንን እንዴት አድርገን በቅደም ተከተል በማየት ኢንቨስት ማድረግ እንደምንችል ማሰብ ያለብን ይመስለኛል። አዎ፣ ገንዘብ ያስወጣል፣ ዋጋም ያስከፍላል። በሂደት ግን እኛን ለመጠበቅ ጥሩ ኢንቨስትመንት ነው። ለዝግጅት የሚወጣው $1 ለችግሩ ምላሽ በሚሰጥበት ወቅት እንደ $1,000 ይቆጠራል።